Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፌስቡክ page ተከታታዮች ሙስሊምና ሙስሊማት በድጋሚ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። በያላችሁበት ሰላምታ ብዝት ይበል። ዛሬ ኢንሻአላህ በሰዓቱ ብቅ ብያለሁ። እናንተም ብቅ ብቅ እያላችሁት ነው ማለት ነው። أهلا وسهلا እየገባችሁ ያላችሁት أهلا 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 أهلا። أهلا وسهلا። ኢንሻአላህ ብቅ ብቅ እያላችሁ ትንሽ share እያደረጋችሁ ብቅ ብቅ እያላችሁት ብቅ ብቅ እያላችሁት እንግዲህ ክርስቲያኖች ለስድብ አንደኛ ሆነዋል እንደሚታዩት ማለት ነው። ሁሌም መሳደብ ብቻ ሆኗል የእነሱ ስራ። ለጥያቄ መልስ መመለስ አቅቷቸው አንድ ጥያቄ ስንጠይቅ አንዳንዶች እግዚአብሔር ልቦና ይስጥ ይላሉ። መልስ እንጂ የፈለግነው እኛ ልቦና አይደለም። ባጭሩ የሚሰጠን አምላካችን አላህ ሱብሓነሁ ወተዓላ አለ። የሆነ ነገር ስንጠይቀው እግዚአብሔር ልቦና ይስጥ ብሎ ይመርቃሉ ማለት ነው። አንዳንዶቹ ደግሞ ይሳደባሉ፣ ዳና አድርጎ ይሳደባሉ። ኢየሱስ ባሪያ ነው ስትል ይሳደባሉ። ኢየሱስ ነብይ ነው ስትል ይሳደባሉ። ኢየሱስ የሰው ልጅ ነው ስትል ይሳደባሉ። ፍጡር ነው ስትሉት ይሳደባሉ። ይሄ አይደለም መሆን የነበረበት። አንድ ሰው ችሎታና አቅም ካለ ፍጡር አለመሆኑን ማሳየት ነው። የሰው ልጅ አለመሆኑን ማሳየት ነው። ባሪያ አለመሆኑን አምጥቶ ማስቀመጥ ነው ማስረጃው ማለት ነው። እንደዚህ ከሆነማ እኛ ከ Bible አውጥተን ስንናገር እግረ መንገድ መጽሐፍ ቅዱስን እየተቃወሙ መሆኑንም እኛ መረዳት አለብን። መጽሐፍ ቅዱስን እንደሚቃወሙት እኛ መረዳት አለብን ማለት እዚህ ጋር ኢየሱስ ፍጡር ነው ካለን እኛን የሚሳደቡ ከሆኑ፣ ኢየሱስ ነብይ ነው የሚለውን ከመጽሐፍ ቅዱስ አምጥተን ለጥፈን ደግሞ እኛን የሚሳደቡ ከሆኑ በመጽሐፍ ቅዱስ አያምኑም ማለት ነው። እግረ መንገድ ምክንያቱም ነብይ የሚለውን አይቀበሉማ። እነሱ አምላክ አምላክ የሚለውን የሚቀበሉት ከሆነ ወይም አምላክ ብሎ ጳውሎስ እና ዮሐንስ ራእይ አካባቢ አንደኛ መልእክት አካባቢ እንደዚህ አይነት ቦታ ላይ የተጠቀሱትን ይዞ የኢየሱስን ንግግር ሙሉ በሙሉ የሚቃወሙ ከሆኑ ኢየሱስን አይከተሉትም፣ አይቀበሉትም ማለት ነው 100%። በጣም ነው የሚገርመኝ ወላሂ። መጣሁ። ስለዛ ክርስቲያኖች እኛን ተሳደባችሁ፣ ኢየሱስን አንቋሸሻችሁ ከማለታችሁ በፊት እነኚህ አይነት ግምጋሜዎችን ለመጽሐፍ ቅዱስ ነው መናገር አለባችሁት። ለምሳሌ ባለፈው ሼኻችን በተናገሩት ንግግር ላይ ታሪኩ የሚባል ስመ ማህሚር ማለት ነው ምን ብሎ ነው ያስቀመጠው? ለሐሰተኛ ሼክ የተመለሰ መልስ ብሎ ነው ያስቀመጠው ማለት ነው። እሳቸው ምን ስላሉ ነው? ኢየሱስ ፍጡር ነው ወይም የሰው ልጅ ነው፣ ነብይ ነው፣ የሚበላ የሚጠጣ ነው ብሎ ስለተናገሩት ለሐሰተኛ ነቢይ ለሐሰተኛ ሼክ የተሰጠ መልስ ብሎ ነው ያስቀመጠው ባጭሩ። አንደኛ እሳቸው ሐሰት ተናገሩ ማለት አይደለም፣ ቁርአን ውስጥ ላይ ያለው ነው። መጀመሪያ ይህንን እናሳምረው። ባለፈው መሐመድ አሚን አካባቢ ላይ ነግሬ ተናግሬ ነበር ማለት ነው። ባጭሩ ትንሽ ኢንተርኔት እምቢ ብሎ ነበር እንጂ። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون አለ። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ አምላካችን አላህ ሱብሓነሁ ወተዓላ። ወኡሙሁ ስዲቀቱን እናቷም በጣም እውነተኛ ናት አለ። ካና የእኩላን ጣም ሁለቱም ምግብን የሚመገቡ ነበር፣ የሚበሉ ነበር። እንዙር ከይፈ ኑበይኑ ለሁም ልአያት ለካዲያኖች አንቀጽ እንዴት እንደምናብራራ ተመልከት አለ። እንዴት እንደምናብራራላቸው ተመልከት። ሱመ እንዙር አና ዩእፈኩን አለ። ከእውነትም እንዴት እንደሚሸሹት ተመልከት አለ። ይሄንን በቁርአን አንቀጽ ላይ እንደዚህ ያለውን ኢየሱስ አይበላም አይጠጣም ነቢይ አይደለም ብሎ ለመካድ ምን አለ? ለሐሰተኛ ሼክ የተሰጠ ምላሽ ብሎ የሌለውን አቀባጥሮ ወጣ። እንደዚህ ኢየሱስ አይበላም የሚል እሱ ራሱ ለምሳሌ ይበላል ብሎ እሳቸው ተናግረዋል። መጽሐፍ ቅዱስ ራሱ ያልካደውን እነሱ ካዱ ማለት ነው። ምን ነው ኢየሱስ በየሜዳው ላይ ሲሄድ ውሃ ጠጭኝ ያላትን አታስታውሱ? ዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ከ10 ባለው ላይ ማለት ይችላል ማንም ሰው። ኢየሱስ ውሃ ጠምቶ ውሃ ጠጭኝ ያላትን ማለት ነው። ባለፈው መሐመድ አሚን ብዙ ተናግሮ ነበር። በእርግጥ እንደዚህ ይህንን ለምንድን ነው ማንሳት የፈለግኩት? ኢየሱስ ይበላል ይጠጣል እንኳን ቁርአን ውስጥ ላይ ያለው ነው ያስተማሩት። ቁርአን ውስጥ ላይ የሌለውን እንኳን ቢናገሩ ሐሰተኛ ያስብላል ወይ ነው? መጽሐፍ ቅዱስ ራሱ አይናገርም ወይ ነው ኢየሱስ እንደሚበላ እንደሚጠጣ? በደንብ ነው የሚበላው ዘና አድርጎ ማለት ነው። እናም ከመቃብር ተነስቶ እንኳን ከመቃብር ወጥ በእናንተ አባባል ተቀብሮ በሶስተኛ ቀን ተነስቶ እንኳን በልተዋል። በእናንተ አባባል በልተዋል። ዮሐንስ ሉቃስ ዘና አድርጎ ጽፎታል። መጽሐፍ ቅዱስ ተናግሯል ይሄን። እና ኢንሻአላህ ይሄን ያል ከተናገረን እስኪ ሼኹ የተናገሩት የቁርአንን ነው። ይሄ ደግሞ ከቁርአን ውጪ ወይም ከባይብልም ከቁርአን ውጪ የሆኑ ንግግሮችን የሚናገረውን መምህር ተብዬውን እስኪ የእሱን ድምጽ እየሰማን አንድ በአንድ መልስ የምንሰጥ ይሆናል ማለት ነው። በደንብ ተከታተሉ። ከተሰማ ኢንሻአላህ ይሰማል በሉ የእሱ ድምጽ።
የአሕዛብ እምነት መስራችም ተመልከቱት፣ ሞቷል፣ ከመቃብር በታች ቀርቷል። የድንግል ልጅ የናዝሬቱ ኢየሱስ የክርስትናችን መስራች የሆነውን እስቲ ኢየሱስ ክርስቶስ
ይሰማል አይደል? የእሱ ድምጽ 100% ተሰምተዋል። እስኪ ይሰማል ለሚል ተስፋ አለኝ። እሺ፣ የአህዛብን እምነት የመሰረተው መስራች ሞተዋል ብለዋል። አህዛብ ብሎ የተጠቀመው already እኛን ነው። ግልጽ ነው ማለት ነው። እኛን ነው አህዛብ ብሎ የተጠቀመው። ግን ከኦርቶዶክሶች እንደ ክርስቲያኖች አህዛብ ማንም የለም። አህዛብ ማለት እነሱ ራሳቸው ናቸው ማለት ነው። መስራች በሚለው ላይ ኢንሻአላህ እንመጣለን። ግን እዚህ ጋር ክርስቶስ የእነሱን ሃይማኖት እንደተመሰረተ አድርጎ በክርስቶስ ላይ ሊለጥፍ እየሞከረ ነው ማለት ነው። ምህረተአብ ይሄንን ተናግሯል። ዩቲዩብ ላይ ለቅ ያለው ጠላቶች ያወጡት ነው ያለው፣ የራሱን ሃይማኖት እንኳን ቢሆን ማለት ነው። እሱን እንደዚህ እናቆምና አህዛብ ባለው ላይ አህዛብ ኦርቶዶክሶች ናቸው ወይስ እኛ ነን? አንደኛ ኢየሱስ ከእስራኤላውያን ውጭ ያሉትን ሁሉ ኦርቶዶክስ አህዛቦች ብሎ ነው የጠራው ባጭሩ። ሌላውን ደግሞ መጽሐፍ ቅዱስን ካየን እንደ ኦርቶዶክሶች አህዛብ የለም። መጽሐፍ ቅዱስ ምንድነው የሚለው? ለተቀረጸ ለምስል ለፎቶ አትስገዱ ብሎ ነው ያስቀመጠው ባጭሩ። አንደኛ ዜና ምዕራፍ 16 ቁጥር 26 ላይ የአህዛብ አማልክት ሁሉ ጣዖት ናቸው አለ። እግዚአብሔር ግን ሰማያትን ሰራ በማለት ይናገራል። እናንተ ማርያም ብላችሁ የምታመልኩት ይሁን ማርያም ነች ወድቃችሁ የሚሰግዱት? ገብርኤል የምትሉት ገብርኤል ነው? ስላሴ ብላችሁ በቤታችሁ ውስጥ ላይ የሰቀላችሁ ስላሴ ነው? አምላክ አንድ አምላክ ነው ብላችሁ ሶስት ፎቶ ነው የሰቀላችሁት። አንድ አምላክ ወይስ አማልክት? አማልክት ሲሆን ደግሞ እግዚአብሔር አንድ ነው፣ የምታመልኩት ጣዖት ነው ማለት ነው። ግልጽ ነው። የምታመልኩት ጣዖት ነው ማለት ነው። እንደዛ ከሆነ እግዚአብሔር አንድ አምላክ ነው። ፎቶውን ለቅቄያለሁ፣ የእነሱን የኦርቶዶክሶችን በተለይም የኦርቶዶክሶችን እምነት ለቅቄያለሁ ፎቶውን። በየሜዳው ላይ የማርያምን ፎቶ ካገኙ ሄዶ ተሳልመው ወድቆ ሰግዶ ነው የሚያልፉት። መጽሐፍ ቅዱስ ይሄንን አይደለም የሚያስተምረው። እንደዚህ አይነት ሁሉ አህዛብ የሚያደርገው ይሄ እንደዚህ አይነት ድርጊት ነው ማለት ነው ባጭሩ። ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ አለ፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጸ ምስሎች አልሰጥም አለ። ለማ ለተቀረጸ ምስሎች አልሰጥም አለ። የተቀረጸውን ምስል ለተቀረጸው ምስል ማን እንደሚሰግድ ራሳችሁ ፍረዱ። የተቀረጸውን ምስልን ማን እንደሚያመልክ ራሳችሁ ፍረዱ። በየፕሮፋይላችሁ ታያላችሁ፣ በየቤታችሁ ለጥፈዋሉ፣ በየመኪናው ለጥፈዋሉ። ለእንደዚህ አይነት ምስሎች ነው የሚሰግዱት ኦርቶዶክሶች። ከዚህ በላይ አህዛቢነት የለም። ከዚህ በላይ ጣዖት ማምለክ የለም። እግዚአብሔር ደግሞ ምንድነው እያለ ያለው? እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬን ለተቀረጸ ምስል አልሰጥም ብሎ ተናግሯል። አልሰጠም ይህንን ክብር እግዚአብሔር። እናንተ የምታመልኩት የእግዚአብሔርን ክብር ሳይሆን ሌላን መንገድ ሄዳችሁ ነው እያመለካችሁ ያላችሁት። ስለዚህ እኛን አህዛብ ብላችሁ ሊሰድቡት አይገባም። እኛ አንድ አምላክን የምናመልክ ነን። አንድ ፈጣሪን የምናመልክ ነን። ለአንድ ፈጣሪ እንትን አምልኮትን የምንፈጽም ሰው ነን። ወደ ካባ መዞራችን ካባን ማምለክን አያሳይም። እስኪ እናንሳው የምንለውን ማለት ነው። አላሁ አክበር ነው የምንለው አይደል? መቼም ካባ አክበር አንልም። አላህ ትልቅ ነው ስንል ካባ አክበር ብለን አይደለም የምንጠቀመው። ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ይገባው፣ ለዓለማቱ ጌታ ለሆነው ማለት ነው ይገባው በማለት እንጠራለን። ይህ በሰላት ላይ ቆመን ከምናደርጋቸው አንዱ ነው ማለት ነው። በነገራችን ላይ ይሄ ታሪኩ እጅግ በጣም ሩህሩህ እጅግ በጣም አዛኝ ብሎን ከቁርአን ወስዶ Bible ውስጥ ላይ አንድም ቦታ ላይ የሌለውን የሆነ ጽሁፍ ሲጽፍ እጅግ በጣም ሩህሩህ እጅግ በጣም አዛኝ ለሆነው በማለት ለእግዚአብሔር ሰጥቶታል። ገባችሁ? ለእግዚአብሔር ሰጥቶታል። እዚህ ጋር እኛ ሰላት ላይ ቆመን ማን ነው እጅግ በጣም ሩህሩህ እጅግ በጣም አዛኝ የምንለው? አምላካችን አላህ Subhanahu Wa Ta'ala። አርራህማን ራሂም እጅግ በጣም ሩህሩህ እጅግ በጣም አዛኝ፣ ማሊክ የውምዲን የፍርዱ ቀን ባለቤት ለሆነው፣ ኢያከ ነዕቡዱ አንተንም ብቻ እንገዛለን፣ ወኢያከ ነስተዒን አንተንም ብቻ እርዳታ እንለምናለን ወይም ከአንተም እንጠይቃለን እያላን ነው የምንቀጥለው ማለት ነው። ስለዛ ከካባ ጋር የሚያገናኝ ነገር አለ? ከድንጋይ ጋር የሚያገናኝ ነገር አለ? ወላሂ ድንጋይ ለእኛ ጥቅምንም ሆነ ጉዳትን አይሰጥም። አምላካችን አላህ ሱብሓነሁ ወተዓላ አዞን ወደዛ ዞረን እንድንሰግድ አድርጎናል። እሱን ካባን በተመለከተ Bible ውስጥ እንዳለ ሌላ ቀን በስፋት የምናየው ይሆናል። ባጭሩ እኛ አህዛቦች አይደለንም ለማለት ነው። አንድ ፈጣሪን የምንገዛ ሰዎች ነን ለማለት ነው እዚህ ጋር ያመጣሁት። Already እኛ አንድ ፈጣሪን የምናመልክ ከሆነን እንጨት ተሸክሞ ምስል ይዞ ፎቶ ይዞ እንደዚህ ምንድን ነው የሚባሉት ረሳሁት። ምንድን ነው ታቦት ተሸክሞ የሚሰግድና የሚያመልክ ማን እንደሆነ ግልጽ ነው ማለት ነው። ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ካለው በታች በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸው ምስል የተቀረጸውን ምስል ለአንተ አታድርግ ይላል። አጠቃላይ በዚህ ምድር ላይ ምድርናም ሰማይ የያዘው ከምድር በታች ያለው አጠቃላይ ውሃ ውስጥም ላይ ከፈጠረው ፍጥረታት በሙሉ የተቀረጸውን ምስል ለአንተ አታድርግ ብሎ ነው ያስቀመጠው። ታቦት የምትሉት ከሰማይ የወረደ ነው? የማርያም ፎቶ የምትሉት ከሰማይ የወረደ ነው? የገብርኤል ፎቶ የምትሉት ከሰማይ የወረደ ነው? ወላ እናንተ ናችሁ ከዚህ ከምድር ፎቶ እናንተ የወሰዳችሁት? ደግሞ ማርያምን አናመልክም ይላሉ። በግልጽ ነው የምታመልኩት። የአምልኮ ስነ ስርዓቱ አምልኮት ማለት ምን ማለት እንደሆነ መጽሐፍ ቅዱሳችሁ ስለማያስተምር እንጂ በግልጽ ነው የምታመልኩት እናንተ። ይህንን ማወቅ አለባችሁ። መዝሙረ ዳዊት ምዕራፍ 97 አንቀጽ 7 ላይ ለተቀረጸው ምስል የሚሰግድ ሁሉ በጣዖቶቻቸው የሚመካ ሁሉ ይፈሩ ይላል። ለተቀረጸ ምስል የሚሰግዱት መቼም እግዚአብሔር መንፈስ ነውና በመንፈስ ነው ልትሰግድለትም ልታመልክለትም የሚገባው ማለት ነው። አንተ ደግሞ በመንፈስ ሳይሆን በምስል ቤት ላይ ለጥፈ ነው ጸሎት ስታደርግ የማርያም ፎቶ በዚህ ግድግዳ ላይ ካለ ዞረ ነው የምታደርገው። የማርያም ፎቶ አይደለም ደግሞ ከየት እንደመጣ አታውቁም። ማርያም ምን አይነት እንደሆነች አታውቁም። ማንም ሰው እሷን ደርሶ የቀረጸ የለም። ማንም ሰው የእሷን ፎቶ እንትን አድርገ ከየት የመጣ የማታውቀውን የፈረንጅ ፎቶን ማለት ነው። የፈረንጅ ፎቶን ብቻ ቤት ላይ ለጥፈት ይሰግዳል። እስኪ ራሳችሁን አዙራችሁ እዩት ክርስቲያኖች፣ ኦርቶዶክሶች ራሳችሁን በእውነት እስኪ አዙራችሁ የት ላይ ነን ያለነው ብላችሁ ማየት አለባችሁ። ፈዝኩር ኢነማ አንተ ሙዘኪር፣ አስታውስ፣ አንተ እኮ የምታስታውስ ነህ፣ ማስተንተን አለብህ ማለት ነው። ከእንስሳዎች የተለየህ ለምንድን ነው? ጭንቅላት የተሰጠው ለምንድን ነው?
አፍንጫ አንተን መጥፎና መጥፎ ጠረንና ጥሩ ጠረንን እንዲታይ እንዳደረገው ጭንቅላትን እኮ ለጥሩ ነገርና ለመጥፎ ነገር ተጠቅመ ምንድን ነው ብለህ ማሰብ አለብህ። መጽሐፍ ቅዱስ በዚህ ምድር ላይ ባሉት ነገሮች ውስጥ ላይ አንድንም ነገር የተቀረጸን ምስል ለአንተ አታድርግ በማለት አስተምረዋል Bible። አልሐምዱሊላህ አህዛብ እናንተ ናችሁ ማለት ነው። ለምስል የምትሰግዱት፣ ታቦትን የሚሸክሙት፣ የመሳሰሉትን ነገር የምታደርጉት ገብርኤል፣ ሚካኤል፣ ሩፋኤል እናም የሰይጣን ፎቶ ራሱ አምጥታችኋል አለ በእናንተ ቤት ማለት ነው። ብዙ ነገሮች የማታመጡት ነገር የለም። ይሄን ሁሉ የምታመልኩት ወዘተ ብዙ ነገሮችን ሰብስባችሁ የምታመልኩት እናንተ ናችሁ ማለት ነው። አህዛቦች እኛን ልትሉት አይገባችሁም፣ አያስፈልግም። ይሄ ነገር በእኛ ላይም አያምርም። እኛ አልሐምዱሊላህ ጽዱ የሆነን አንድ ፈጣሪን የምናመልክ ነን። ፈጣሪ አምላክ ሆኖ መጣ፣ ተገደለ፣ ተሰቀለ፣ ተገረፈ፣ በሴት ማህፀን ላይ 9 ወር ተገረዘ እያለን የተምታታን ወይም ስላሴ እያለን እርስ በራስ የሚጋጩትን ቃላቶች ሳይሆን አንድ ወጥ ሆነን በአንድ ወጥ መንገድ ላይ የምንሄድ ሰዎች ነን። አልሐምዱሊላህ። ሌላ የተናገረው ንግግር
የአሕዛብ እምነት መስራችም ተመልከቱት።
እዚህ ጋር ቆም እንበልና ነቢዩ መሐመድ ሞተዋል። አጠቃላይ ያንተ ኢየሱስም ይሞታል። ኩሉ ነፍስን ዛኢቀቱል መውት ኩሉ ሃሊክ ኢላ ወጅሁ። አጠቃላይ ፍጥረታት የሚሞቱት ናቸው። ወላ ገብርኤል ወላ ሚካኤል ወላ ቅዱስ ድንግል ማርያም እሷ ሞታለችም እንኳን ማንም የሚቀር የለም በዚህ ምድር ላይ አምላካችን አላህ ሱብሓነሁ ወተዓላ ብቻ ሲቀር ሟች ነው ሁሉም። አይደለም ሟች የአንተን የሚገድል የአንተን ነፍስ የሚያወጣ መልአክ ራሱ ይሞታል። ይሄ አልሐምዱሊላህ እስላም ጽድት አድርጎ ያስተማረን ነው። ነገር ግን መጽሐፍ ቅዱስ ላይ የማይሞት አለ። የማይሞት ግን እስካሁን ያላገኘሁት መላእክቶች ይሞታሉ የሚለውን አላገኘውም። ሆኖም አልፋና ኦሜጋ የሆነ መልከ ጸዲቅ አለ፣ የማይሞት ሁሌም ለእግዚአብሔር ካህን ሆኖ የሚኖር። እስላም እንደዚህ አይነት አስተምህሮትን አይደለም የሚያስተምረው። ሁሉም ይሞታል። ጅማሬ እንዳለ ሁሉ ለሁሉ መጨረሻም አለው። አልፋና ኦሜጋ የሆነ ብቸኛ የሆነው የዚህ ዓለም ገዢ የሆነው ብቻ አምላካችን አላህ ሱብሓነሁ ወተዓላ ነው። ሰማያትና ምድርን በውስጡ ያለውን የፈጠረ፣ ፍጥረታትን ሁሉ የሚገዛ የሚያቆጣጥር፣ እያንዳንዱን በኪሎ ለክቶ የትኛው እንደሆነ ምን እንደሚበላ እያንዳንዱን የሚያረዝቀው አምላካችን አላህ ሱብሓነሁ ወተዓላ እሱ ብቻ ነው የማይሞተው ማለት ነው። ክርስቶስም ይሞታል። ቆሮንቶስ ምዕራፍ 15 ቁጥር 24 እስከ 27 ባለው ላይ ቢታዩት የኋለኛ ጠላት የሚሻረው ሞት ነው የሚለው ኢየሱስን። ለ3 ቀን ይሞተዋል፣ ከዛ በፊትም ይሞታል። በእናንተ አባባል ከሄደን በእኛ ደግሞ ዕለተ ትንሣኤ ሲቀርብ ይመጣል፣ ይጋባል፣ ሴት ያገባል ማለት ነው። ትዳር ይሆናል ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ይተዳደራል። ከዛ በኋላስ ይሞታል። ሞት የሚባለው ነገር ለክርስቶስም የማይቀር ዕዳ ነው። ለማንም ሰው አይቀርም እቺ ሞት የምትባል ነገር። ነቢዩ መሐመድ መሞታቸው እኛ እንኳን አንክድም፣ ሟች ናቸው እሳቸው። ለኛ የእስልምናን ብርሃን መንገድን እንድንከተል አምላካችን አላህ በሳቸው መንገድ አድርጎ ቁርአንና ሐዲስን ሰጥቶናል እንጂ እኛ አሁን እሳቸውን ጠይቀን የምናገኘው ነገር የለም። ምንጠይቅም ሰዎች አይደለንም። ይሄን አድርጉልን ሟች ናቸው። የምንጠይቀው እሳቸውን የገደለ እሳቸውን በፊት የፈጠረውን አጠቃላይ ፍጥረታትን የፈጠረውን ብቸኛ አምላካችን አላህ ሱብሓነሁ ወተዓላ ብቻ ነው የምንጠይቀው። ነቢይ መሐመድን መጠየቅ ክልክል ነው፣ ኩፍር ነው። ላ ተጥሩኒ ከማ አጥረት ነሳራ ዒሳ ብኑ መርየም። ረሱል ሰለላሁ ዐለይሂ ወሰለም አልሞቱም አንልም። ለእኛ እንኳን ጥቅምንም ሆነ ጉዳትን መስጠት አይችሉም አሁን ማለት ነው። ክርስቲያኖች ኢየሱስን ከፍ ከፍ አድርጎ በጠሩት አጠራር እኔን አትጥሩ ብለዋል። እኔ የአላህ መልእክተኛ ነኝ፣ ባሪያ ነኝ ብሎ አስቀምጠዋል። አንድ ሰው መጥቶ ያ ሰይድ ወብን ሰይድ ያ ኸይር ወብን ኸይር ሲል አቡ ዳውድ ላይ ነው መሰለኝ ሐዲሱን ያየሁት። ረሱል ሰለላሁ ዐለይሂ ወሰለም ምንድን አለ? ያ አዩሃ ናስ አለይኩም ቢቀውሊኩም ነው ያሉት። እናንተ ሰዎች ሆይ በንግግራችሁ አደራ አሉ። እንደዛ ካሉ በኋላ ሰይጣን እንዳያሳስታቸው አደራ አሉት። ወላሂ ማ ኡሂብ አን ተርፈኡኒ ፈውቀ መንዚለቲ ያለው ረሱል ሰለላሁ ዐለይሂ ወሰለም። ወላሂ እኔ አልወድም ከፍ እንድታደርጉት አላህ ሱብሓነሁ ወተዓላ ካስቀመጠ ደረጃ ከፍ እንድታደርጉት አልወድም አለው። ይሄ ነው የረሱል ሰለላሁ ዐለይሂ ወሰለም ሊካቸው ማለት ነው። ዝናን ፈልጎ የመጡት አይደሉም። ሰዎችን ለማጣመም የመጡት አይደሉም። ሰዎችን ወደ አመጽ ለመምራት የመጡት አይደሉም። የሰው ልጅን ለማንቋሸሽ የመጡት አይደሉም። ፈጣሪን የሰው ልጅ እንዲስት የመጡት አይደሉም። አምላካችን አላህ ሱብሓነሁ ወተዓላ ለሰው ልጅ ሁሉ መንገድ አድርጎ የሰጠን ነው ማለት ነው። ከሳቸው በኋላ የሚመጣ ነቢይ የለም። ከሳቸው በኋላ ሐቅ የለም። ከኢስላም ውጪ መንገድ የለም። ይህንን ሁላችሁም ሊታውቁት ይገባል ማለት ነው።
ረሱል ሰለላሁ ዐለይሂ ወሰለም የመጡት ከአላህ ሱብሓነሁ ወተዓላ ዘንድ ስለሆኑ የራሳቸውን ዝና አልፈለጉም፣ የማንም ዝና አልፈለጉም። ምን ነው የፈለጉት? ብቻ ማድረስን ነው። እኔ ባሪያ ነኝ ነው፣ ዝቅ አድርጎት ነው ለፈጣሪ ባሪያ እንደሆነ ስለተናገሩት። አላማቸው አምላካችን አላህ ሱብሓነሁ ወተዓላ የሰው ልጅ እንዲያምልክ ማስተማር እንጂ እሳቸውን የሰው ልጅ እንዲያምልክ አይደለም ማስተማራቸው። ለዛም ነው ምንድነው ያሉት? ወላሂ ማ ኡሂቡ አን ተርፈኡኒ ፈውቀ መንዚለቲ ያሉት። ከደረጃ ከፍ እንድታደርጉት በአላህ የሚላሉ እኔ አልፈልግም አልወድም ያሉት ማለት ነው። አሽረፈል ኸልቅ ሆኑት። ስለዛ ረሱል ሰለላሁ ዐለይሂ ወሰለም አው ሟች ናቸው፣ ሞተዋል። እሳቸውን አናመልክም፣ እሳቸውን የገደለውን የእሳቸውን አምላክ ነው እኛ የምናመልከው ነው ባጭሩ። ሌላ ደግሞ መስራች አለው፣ የአህዛብን እምነት መስራች አለው። አንተ ያንተን ክርስትና ማለት ነው አንተ ተወልዳ ነው በ80 ቀን ነው ያገኘው የራስን ክርስትና። ማንም ክርስቲያን እዚህ የሚተከታተሉት ስሙ፣ ያንተን ሃይማኖት አንተ ተወልደ በ40ኛው ቀን ነው ያገኘው። ሴት ከሆንሽ በ80 ቀን ነው ያንቺን ክርስትና ያገኘሽው። ገባሽ? ክርስትና የሚባለውን አንቺ ተጠምቀሽ እንጂ ወደ ክርስትና ሃይማኖት የምትገቢው አይደለም፣ ስትፈጠሪም አይደለም። ወንድ ልጅ በ40 ቀን ነው የክርስትናን ሃይማኖት የሚያገኘው። ከመጤነት መጤነት ማለት ሴት ልጅ በ80 ቀን ነው የምታገኘው። ከመጤነት መጤነት ማለት ይሄ ነው ባጭሩ። ከመስራችነት መስራችነት ማለት ይሄ ነው። ሌላ ደግሞ የአህዛብን እምነት የመሰረተ ብሎ ነው የተናገረው። ይሄ ማስረጃ የሌለ ነገር ነው ባጭሩ። ማንም ክርስቲያን ሊያመጣ አይችልም። ረሱል ሰለላሁ ዐለይሂ ወሰለም እስኪ የቱ ጋር ነው የእስልምናን ሃይማኖት የመሰረቱት ቢል ማንም ሊያገኝ አይችልም፣ ሊያመጣ አይችልም። ከቅጥፈትና ከውሸት የጸዳ ማስረጃን ማንም ሊያመጣ አይችልም። የራሱን ስሜት ብቻ አውጥቶ መናገር እንጂ። ግልጽ ነው። በሱረቱ ሩም ላይ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? በሱረቱ ሩም አንቀጽ 30 ላይ ማለት ነው፣ ምዕራፍ 30 አንቀጽ 30 ላይ ፈአቂም ወጅሀከ ሊዲኒ ሐኒፋ ፊጥረተላሂ ለቲ ፈጠረ ናሰ ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑል ቀይም ወላኪን አክሰረ ናስ ላ ያዕለሙን። ወደ እውነት ተዘንባይ ሁነህ ፊትህን ለሃይማኖት ቀጥ አድርግ። ማን ያለው? አምላካችን አላህ ለማን? ለረሱል ሰለላሁ ዐለይሂ ወሰለም ለእኛም ጭምር ማለት ነው። ወደ እውነት ተዘንባይ ሁነህ ፊትህን ለሃይማኖት ቀጥ አድርግ። ፍጥረታት ይችን አላህ ሱብሓነሁ ወተዓላ ሰዎችን በእርሷ ላይ የፈጠረበት ሃይማኖት ያዙ ይላል። ሰዎችን የፈጠረበትን ሃይማኖት ያዙ። እንደናንተ እኛ መቼም ጥምቀት የምትባል ነገር እቺ ውሃ ውስጥ ላይ መንከር የሚባል ነገር የለም በእኛ ውስጥ ላይ። የትኛው ሙስሊም ነው እስልምናን መነሳት የሚባል ነገር ያለው ክርስትና መነሳት እንደሚባለው? አንተ በ40 ቀን እንደሚታገኘው አንቺ በ80 ቀን እንደሚታገኘው እኛ እንደዚህ ነገር አናደርግም። የለም በእኛ ውስጥ። አልሐምዱሊላህ ረቢል ዓለሚን። አምላካችን አላህ ሱብሓነሁ ወተዓላ ከመነከሪም ሁሉ የበለጠ የአላህ መንከር ነውና እኛን ነክሮን በእስላም አድርጎን ስለፈጠረን ነው ማለት ነው። እዚህ ጋር ምንድነው የሚለው? ሰዎችን አላህ የፈጠረበትን ሃይማኖት ያዙት፣ የአላህን ፍጥረት መለወጥ የለምና ይህ ቀጥተኛ ሃይማኖት ነው ይላል። ቀጥተኛ፣ አይ የሰው ልጅ የተፈጠረበትን ከሆነ already ጠማማ ነው ማለት አትችልም። ቀጥተኛ የሆነ ሃይማኖት ነውና ነው አላህ ሱብሓነሁ ወተዓላ ያለው ሃይማኖት ነው። ግን አብዛኛዎቹ ሰዎች አያውቁትም ማለት ባለማወቃቸው ምን ያህል እየጠፋቸው እንደሆነ አይታችኋል። ክርስቲያኖች ባለማወቃቸው ምን ያህል እየተጠማችሁት እንደሆናችሁ አውቃችኋል። ባለማወቅ ምን ያህል በጨለማ ውስጥ ላይ እንደምትጓዙት አይታችኋል። ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም ሙስሊም 2658፣ አቡ ዳውድም 4716 እንዲሁም ደግሞ ትርሚዚይም ደግቦታል፣ ነሳይም ዘግቦታል። ምንድን ነው ያሉት? አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ መውሉድን ዩሊዱ ዐለል ፊጥራ ፈአብዋሁ ዩሀዊዳኒ አው ዩነስራኒ አው ዩመጅሳኒ ብሎ ተናግሯል ማለት ነው። አጠቃላይ ፍጥረት የሚፈጠሩት በእስላም ነው። አባቶቻቸው የሁዳ አይሁዳ ያደርጋሉ፣ ክርስቲያኖች ክርስቲያን ያደርጋሉ፣ መጁሲ ደግሞ እሳት አምላኪዎች እሳት አምላኪዎች ያደርጋሉ አለ። ታዲያ አንተ የተፈጠርክበት ሃይማኖት ከሆነ የሰው ልጅ ሁሉ የተፈጠረበት ነው ብለዋል ቅድም አላህ ሱብሓነሁ ወተዓላ አይደል? እስልምና ማለት የሰው ልጅ የተፈጠረበት ሃይማኖት ከሆነ ረሱል ሰለላሁ ዐለይሂ ወሰለም አመጡ ብለህ እንዴት እንድትናገር ትችላለህ? ረሱል ሰለላሁ ዐለይሂ ወሰለም ይህንን ሃይማኖት መሰረቱ ብለህ እንዴት ልትናገር ትችላለህ? ይልቁንስ ረሱል ሰለላሁ ዐለይሂ ወሰለም አድሶታል።
አድሶት ነው የሄዱት እስልምናን ማለት ነው። ከዚህ ውጪ አንተ ራስህ የተፈጠርክበት ሃይማኖት ነው ማለት ነው። አስታውሳለሁ አንድ ጓደኛ በጣም ቅርብ ነው፣ ኡስታዝ ነው ማለት ነው። ባጭሩ የተናገረው ንግግር እስኪ ላካፍላችሁ። የዛሬ 4 ዓመት አካባቢ ሊሆን ይችላል። አርባ ምንጭ አካባቢ ላይ የሆነች ህፃን ወንዱን ሴት እርግጠኛ አይደለም በእርግጥ ልክ 40 ቀን ሳይሞላ መሰለኝ የጥምቀት ጊዜ ሳይሞላ ትሞታለች እቺ ህፃን። ወንዱን ሴት እርግጠኛ አይደለም ባጭሩ። ከዛ ኦርቶዶክሶች አምጥቶ ምን ይላሉ? ይሄንን ልጅ ቅበሩት ይላሉ። ለምንድን ነው የምንቀብረው? ክርስትና ሳይነሳ ነው የሞተው፣ ቅበሩ፣ እናንተ ነው መቅበር አለባችሁት ብሎ የሰጡት አጋጣሚ ነበረ። እስልምና ማለት እናንተ የተፈጠራችሁበት ሃይማኖት እንጂ ረሱል ሰለላሁ ዐለይሂ ወሰለም የመሰረቱበት ሃይማኖት አይደለም። ወደ ክርስትና እንመጣለን፣ ምንም ችግር የለም። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ما من مولود يولد على الفطرة ብለው ተናገሩበት። ከህፃን የሚወለድ ህፃን የለም በእስላም ቢሆን እንጂ በማለት ነው የተናገሩት። ምዕራፍ 3 ሱረቱል አል ኢምራን አንቀጽ 19 ይላል إن الدين عند الله الإسلام፣ እኔ ዘንድ ላይ የተወደደ ሃይማኖት ማለት ተቀባይነት ያለ ሃይማኖት ማለት እስላም ብቻ ነው በማለት ተናግረዋል። አላህ ሱብሓነሁ ወተዓላ ተናግረዋል። ምዕራፍ 3 አንቀጽ 84 ላይ ምንድን ነው ያለው አምላካችን አላህ ሱብሓነሁ ወተዓላ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስላም ውጪ ሌላን ሃይማኖት የሚፈልግ ሰው ካለ እርሱ በመጨረሻው ቀን ከከሳሪዎች ነው ይላል። እስኪ ቦታውን ገብቼ ላንብብላቸው። አይዋ ከእስላም ሌላን ሃይማኖት ወይም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም። ክርስትና ብለህ ሰይመው፣ ካቶሊክ ብለህ ሰይመው፣ አድቬንቲስት በለው፣ ቃለ ሕይወት በለው፣ መሰረተ ክርስቶስ በለው፣ ሙሉ ወንጌል በለው፣ ይሆዋ በለው፣ ኦርቶዶክስ በለው፣ ተዋህዶ በለው፣ የፈለግከውን ሰይም፣ ክርስቲያን ብለህ ሰይመው፣ የፈለግከውን ሰይም፣ ከእርሱ የሃይማኖት ፈጽሞ ተቀባይነት የለውም። ፈጽሞ ከእርሱ ተቀባይነት የለውም። አንተ አሁን ትርፋማ ሆናለሁ፣ አገኛለሁ፣ ገነት እገባለሁ ብለህ ነው አይደል የሚታሰበው? አምላካችን አላህ ሱብሓነሁ ወተዓላ ሌላ ሃይማኖትን የፈለገ እርሱ በመጨረሻይቱ ዓለም ከከሳሪዎች ነው አለ። ከከሳሪዎች ትሆናለህ፣ ወደ ጀሃነም ትገባለህ። ምንም አይነት ጻድቅ ነገር ቢሰራ ማለት ነው። አላህ ሱብሓነሁ ወተዓላ ያንተን ስራህን የተበተነ ገለባ አደርጋለሁ ነው ያለው። እስላምን ባለመከተል ብቻ፣ በአላህ ሱብሓነሁ ወተዓላ ባለማመን ብቻ የፈለግከውን ጥሩ ነገር ቢሰራ በዚህ ምድር ላይ ከንቱ ሆና ነው የምትገባው ማለት ነው። ነገ በዕለተ ትንሣኤ ቀን ይህንን ነው ያስቀመጠው ማለት ነው። እስላም ማለት አሁንም ቀጥተኛ መንገድ አምላካችን አላህ ሱብሓነሁ ወተዓላ አውጥቶን ሰይሞን የሰጠን ሃይማኖት ነው ማለት ነው። ሌላ ደግሞ ምዕራፍ 5 አንቀጽ 3 ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። እንደዚህ ይመስላል። ዛሬ ሃይማኖታችሁን ሞላውላችሁ አለ። ከሃይማኖትም በኩል እስላምን መረጥኩ አለ። ጸጋኔም በእናንተ ላይ አትረፈረፍኩ። የተወደደ ተቀባይነት የሆነ የተመሰረተ ከአምላካችን አላህ ዘንድ የመጣ አንተንም እኔንም ከፈጠረ አምላካችን አላህ ዘንድ የመጣ ሃይማኖት ነው ማለት ነው እስላም። አረ ብዙን መጥቀስ ይቻላል። شرع لكم من الدين ما وصى به نوح እያለ ይቀጥላል እኮ ሱረቱ ሹራ ላይ ለእናንተ ተደነገገ እያለ ማለት ነው። ሙሉ ሀሳቡን ስለማላውቀው ኢንሻአላህ ይበቃናል። ይሄን ያክል ካየነው ማለት ነው። ወደ ክርስትና እስኪ እንዞር። ክርስቲያኖች ካላችሁ ቆም ብላችሁ አስቡ። አሁን በሐዋርያት ሥራ ምዕራፍ ክርስትና የሚለው በነገራችን ላይ ሁለት ቦታ ነው የተጠቀሰው Bible ውስጥ ላይ ሁለት ቦታ ብቻ ነው የተጠቀሰው ማለት ነው። በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ሐዋርያቶች ሆኑ ማን ይሁን ተሰብስቦ አንድ ዓመት ከነገሱ በኋላ ለመጀመሪያ ጊዜ በአንጾኪያ ነው ክርስቲያን ተብሎ የተሰየሙት። ክርስቲያን ተባሉ ነው የሚለው ማለት ነው። እዛው እያሉ እንደውም ቦታውን ገብቼ ማንበብ እችላለሁ። ክርስቲያን የተባሉት እዛው እያሉ ለመጀመሪያ ጊዜ ነው። እኔ የምለው ለመጀመሪያ ጊዜ ክርስቲያን ከተባሉ ብሉይ ኪዳን ውስጥ ላይ የነበሩት የነ ሙሴ ሃይማኖት ምን ነበራ? የነ አብርሃም ሃይማኖት ምን ነበራ? ክርስትና የሚል አይደለ ሃይማኖት የሚል አምስቱ ፊደል ወይም አራት ነው አምስት ፊደል አላሁ አለም። እቺ ሃይማኖት የምትባል ፊደል ራሱ በብሉይ ኪዳን አንድም ቦታ ላይ አታገኙም። የኢየሱስ ክርስቶስ ሃይማኖት ራሱ ምን እንደሆነ አያውቁትም ክርስቲያኖች።
የአብርሃም ሃይማኖት ምን እንደሆነ አያውቁት። የይስሐቅ ሃይማኖት ምን እንደሆነ አያውቁ። የያዕቆብ ሃይማኖት ምን እንደሆነ አያውቁም። የሙሴ ሃይማኖት፣ የሃሮን ሃይማኖት፣ የኑህ ሃይማኖት፣ የዳዊት፣ የሰለሞን ወዘተ የነ መሳፍንት ማንን ነግሬ ማን እንትን አለው ማለት ነው። ሳምሶን ማለት ነው፣ ይቅርታ። እነዚህ ሁሉ ምን አይነት ሃይማኖት እንዳላቸው የሚያውቅ ክርስቲያን አንድም የለም። የሱ ሃይማኖት ለመጀመሪያ ጊዜ ባገኙም ጊዜ ወደ አንጾኪያ አመጡ። በቤተ ክርስቲያን አንድ ዓመት ሙሉ ተሰባሰቡ፣ ብዙ ሕዝብም አስተማሩ። ደቀ መዝሙራትም መጀመሪያ በአንጾኪያ ክርስቲያን ተባሉ ነው ያለው። ማን ያለው? ደቀ መዝሙራት ክርስቲያን ተባሉ። ማን እንዳለም አይታወቅም። ለዛም ነው ምህረተ አብ የእኛ ስም ኦርቶዶክስ ብለዋል። ኦርቶዶክስ የሚል ግን በ Bible ውስጥ ላይ አንድም ቦታ አይደለም። ግን ኦርቶዶክስ ነው ብለዋል። ክርስቲያን የሚለው ስም ጠላቶች ናቸው ያወጡት ብሎ ነው የተናገረው። እዚህ ጋር ለመጀመሪያ ጊዜ ክርስቲያን ብላችሁ ነው የተሰየማችሁት። ታዲያ ለመጀመሪያ ጊዜ ክርስቲያን ተብላችሁ የተሰየማችሁት ማን ነው የሰየመው ነው? ኢየሱስ ወላ እግዚአብሔር? ማን ነው የሰየመው? ወይም ከእግዚአብሔር ዘንድ የተላከ ነብይ አለ? የለም። የትኛው ነብይ የእናንተን ክርስትና ሰበከ? የትኛው እግዚአብሔር የእናንተን ሃይማኖት ክርስትና ነው አለ? የትኛው ኢየሱስ የእናንተ ሃይማኖት ክርስትና ነው ብሎ ተናገረ? የተናገረ አለ? ለዛም ነው ስለሚያፍሩት ምን ይላሉ ክርስቲያኖች? አይ ለኛ እኮ ሃይማኖት አያስፈልገንም እምነት ብቻ ነው እንጂ እምነት ነው መዳን በእምነት ነው ይላሉ። መዳን በእምነት ነው። ሃይማኖት ከሌለም መዳን እምነት የለም። እምነት ከሌለም ሃይማኖት የለም። ለሰው ልጅ ይሄ ሁለቱ አስፈላጊና ግዴታ ነው ማለት ነው። ስለዛ ስለ ክርስትና ታሪክ ብዙ ለማውራት የለም። ባጭሩ አይታወቅም ማን እንደሰየመ፣ እግዚአብሔር አልተናገረም፣ ነቢያቶች አልተናገሩም። የነ ሙሴ ሃይማኖት ምን እንደሆነ አይታወቅም Bible ውስጥ ላይ ባጭሩ ይሄን ነው የሚያሳየው ማለት ነው። አልሐምዱሊላህ ወደ እስላም ስንመጣ የሰው ልጅ ሁሉ የተፈጠረበት ሃይማኖት ነው ብሏል አይደል ቁርአን? በጣም ደስ ይላል። ሌላው ቅጥፈት ይሄ ነው።
ኢየሱስ ክርስቶስ ያው አምላክ ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። አዎ ኢየሱስ ነቢይ ነው የሚል ትምህርት ካለ ይህ እንግዳ ትምህርት ነው።
እቺን እዚህ ጋር እናቆመውና ባለፈውን ተናግሬያለሁ። በእርግጥ በእስላም ላይ ፊጥ ፊጥ ከሚል ይልቅ ይሄ ታሪኩ የሚባለው ለምን መጽሐፍ ቅዱስን አያነብም? ኢየሱስ እኮ በራሱ አፍ እንኳን ነቢይ ነኝ ብሎ ተናግሯል። የመጽሐፍ ቅዱስን አስተምሮት ቆራርጦ በልቶ ቀብሮ ወደ ቁርአን መጥቶ ሚላ ኢየሱስ አምላክ ነው የሚል ቁርአን ውስጥ ላይ አግኝቻለሁ በማለት የሌለን ያቀባጥራል። መጽሐፍ ቅዱስ ላይ ኢየሱስ ራሱ ነብይ ነኝ ያለውን ቀብሮ ማለት ነው። ባጭሩ እስኪ አንድ ቦታ ብቻ እንየው። መጽሐፍ ቅዱስ ውስጥ ላይ ነብይ ነው የተባለው ማለት ነው። የመጽሐፍ ቅዱስን አስተምሮ ወዴት ወስዶ ነው ኢየሱስ ነብይ ነው የሚል ካለ ያ አስተምሮት እንግዳ ነው አለ። አይ ክርስቲያኖች፣ አይ ክርስቲያኖች፣ አሁንማ በጣም አሳዘናችሁት በእውነት። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ኢየሱስ ነብይ በገዛ ሀገሩ በገዛ ቤቱም በቀር ሳይከበር አይቀርም ማለት ራሱን ነብይ ብሎ ጠቅሷል። ባጭሩ ራሱን ነብይ በማለት ጠቅሶታል ማለት ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ቢታዩት ባለፈውም ሰጥቻለሁ፣ ነገር ግን አሁን ስላነሳ እንትን ልለው ማለት ነው። ማርቆስ ወንጌል ምዕራፍ 13 ቁጥር 57 ቢታዩት ኢየሱስ ነብይ ተብለዋል። ባጭሩ ኢየሱስ ነብይ ተብለዋል ማለት ነው። አረ ብዙ ቦታ መጥቀስ ይቻላል። 20 30 ነው 40 የሚሆኑን እኮ ኢየሱስ ስለ ኢየሱስ ነብይነት እኮ መጥቀስ ይቻላል። አይደለም ከሙታን ሙታን ያንስተው እንኳን ኢየሱስን ምንድን ነው ያሉት? ነብይ ብሎ ነው የተናገሩት ማለት ነው። ሙታንን ቀስቅሶ ራሱ ኢየሱስን ነብይ ነው ያሉት። እስኪ ሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ እዩት። ኢየሱስ ሙታንን ቀስቅሶ እንኳን 16 ላይ ሁሉንም ፍርሃት የያዛቸው ታላቅ ነብይ በእኛ መካከል ተነስተዋል፣ እግዚአብሔር ሕዝቡን ዳግም ጎበኛ እያሉ አመሰገኑ። ይህን ነው የሚያስቀምጠው Bible። ማንን ያመሰገኑት? እግዚአብሔር። ለምን? ታላቅ ነቢይ ስለሰጣቸው። እግዚአብሔር ታላቅ ነቢይ ስለሰጣቸው እግዚአብሔርን አከበሩት ነው የሚለው ሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ። ስለዛ ነቢይ ነው ብሎ የሚያስተምር ካለ ይሄ አዲስ ትምህርት ነው ብሏል። ቆይ ይሄንን የት ውስጥ የት ቀብረ ነው አንተ እስላም ውስጥ ላይ መጥተህ ገና ኢየሱስ ነብይ፣ ኢየሱስ ወላሂ ኢየሱስ አምላክ ነው የተባለው ቢኖርማ ቁጥሯን ካንተ በላይ እኔ ተቀብዬ ኢየሱስን ባመለኩ ነበር። ነገር ግን ፍጡር ስለማይመለክ አምላካችን አላህ ስለ ፍጡር እንደሆነ ነግሮናል። ስለ ኢየሱስ ይኸውልህ፣ አንተ ግን ስለ ኢየሱስ የሆነ ጥቅስ ቢኖር ሀቅ ለመሸሽ ብላ ያንን አትቀበልም። አሁን ነብይ የምለውን ኪዳል አይደል? ግን እኔ አንገቴ ቢቆረጥ ኢየሱስን ነብይ ነው ከማለት ወደኋላ አልልም ማለት ነው። ኢየሱስን ወይም ዝም ብሎ አሁን ተመችቶኛል አይደል? ኢየሱስ ነብይም አይደለም ብዬ ቢያንቋሽሽ ከእስላም ውጪ ነው የሚሆነው። ምክንያቱም አጠቃላይ ነቢያቶችን በ order አምላካችን ተናግሮ ምን ይላል? አንዱን ከአንዱ ሳታበላልጡት እመኑት ነው ያለው። አንድ ነቢይ ማስተባበል አጠቃላይ ነቢያቶችን ማስተባበል ነው የሚሆነው። ኢየሱስን አንተ አሁን ለምሳሌ እንደዚህ ኢየሱስ ነቢይ ነው የሚለውን እንድካድከው እኔ ኢየሱስ ከድንግልና ተወልዷል የሚለውን ቢክድ ከእስላም ውጪ ነው የሚሆነው ማለት ነው። ገባ? ስለዛ ምን አደርጋለሁ? እናንተ እኮ አንድን አካል እናንተ በመካዳችሁ ምን አይነት ቅጣት እንዳለ መጽሐፍ ቅዱስ ስለማይናገር እንደፈለጋችሁ ትሆናላችሁ። ከፈለጋችሁ ባሪያ ትላላችሁ፣ ከፈለጋችሁ ጽንስ ባሪያ አትሉም፣ ከፈለጋችሁ አምላክ፣ ከፈለጋችሁ የአምላክ ልጅ፣ ከፈለጋችሁ ነብይ እያላችሁ ትወዛገባላችሁ። እንደ ምሳሌነት አንድ ቦታ እንጠቀስ። እንደዛ ከሆነ አሁን ነብይ ነው ብሎ የሚያስተምር ካለ ያ ትምህርት እንግዳ ነው ብለዋል። በዘዳግም ምዕራፍ 18 ቁጥር 18 አካባቢ ላይ አንድ ነብይ እንደሚመጣ ተናግሯል። ማንም ክርስቲያንን ይሄ ስለ ነብዩ ሙሐመድ ነው የሚናገረው ቢትሉት አይ ስለ ኢየሱስ ነው የሚናገረው ነው የሚሉት። ሙሴ እንዳንተ ያለ ነቢይ ከወንድሞቻችሁ መካከል አስነሳለሁ አለው። ይሄንን አቅርባችሁ ስለ ነብዩ መሐመድ ነው የሚናገረው ብላችሁ ይሄን ታሪኩ ራሱን ብትጠይቁት ምን ይላል? ወላሂ ኢየሱስ ለኢየሱስ ነው፣ ኢየሱስ ነው ነብይ የተባለው ነው የሚለው። አሁን እዚህ ጋር ሼኽን ለማንቀፍ ብሎ የተናገረው ንግግር ነው እዚህ ጋር መልስ እየሰጠው ያለሁት። ለምን እንደሚሰጣ ባለፈው ቪዲዮ ላይ አሳይቻለሁ። ለሐሰተኛ ሼክ የተሰጠ ምላሽ በማለት የእሱን ቪዲዮና ይሄ የቀጠፈውን ማለት ነው። ሼክ ነብይ ነው ብለዋል አይደል? እሱ የግድ እሳቸውን ለማንቀፍ ከመጽሐፍ ቅዱስም ቢሆን ተጣልቶ እሳቸውን ለማንቀፍ ኢየሱስ ነብይ አይደለም አምላክ ነው ማለት አለበት። ስለዛ ምን አለ? ኢየሱስ ነብይ አይደለም በማለት ተናገረ። እሳቸውን ብቻ ለእሳቸው እንቅፋት ሆናለሁ በማለት ማለት። ነገር ግን ከመጽሐፍ ቅዱስ ጋር እንደተጣላና ከመጽሐፍ ቅዱስ ውጪ ከመጽሐፍ ቅዱስ ዓለም ውጪ እንደሆነ አላወቀም። ስለዛ ነብይ የተባለውን አይተናል ማለት ነው። በስፋት ለማየት ይረዳን ዘንዳ ነው። ገና ይቀራል ብዙ።
ኢየሱስ ክርስቶስ ያው አምላክ ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። አዎ ኢየሱስ ነቢይ ነው የሚል ትምህርት ካለ ይሄ እንግዳ ትምህርት ነው። ኢየሱስ ፍጡር ነው የሚል ካለ ይሄ እንግዳ ትምህርት ነው።
እዚህ ጋር ቆም እንበለውና ኢየሱስ ፍጡር ነው የሚል ትምህርት ካለ ይሄ እንግዳ ትምህርት ነው ብለዋል። ኢየሱስ ማለት ድብና ያለ ፍጡር ነው እንጂ ፍጡር የእግዚአብሔር ልጅ ማለት ራሱ ምን ማለት ነው? መቼም ሳይወለድ የእግዚአብሔር ልጅ አይባልም። አንድ አካል እኔ የእከሌ ልጅ ነኝ ለመባል የግድ መወለድ አለብኝ አይደል? ኢየሱስም የእግዚአብሔር ልጅ ለመባል የግድ መወለድ አለበት። ከተወለደ ደግሞ ከዛ ፊት ያልነበረው ነው የተወለደው ማለት ከተወለደ ተፈጠረ ማለት ነው ባጭሩ። ሉቃስ ወንጌል ላይ እስኪ ገብተን እንየው። እሺ ሉቃስ ወንጌል ምዕራፍ 26 ምዕራፍ 1 ማለት ነው። ይቅርታ ከቁጥር 26 ቀጥለን እንየው። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የድንግልቷም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው አላት። አንቺም ጌታ ከአንቺ ጋር ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሯ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። መቼ የሚጸነስ አካል ምን እንደሆነ እናንተ ታውቃላችሁ። የሚጸነሰው በምንድን ነው? መጀመሪያ ያው ጽንስ የሚባለው ነገር ባጭሩ የተፈጠረ አካል ነው፣ ጅማሬ ያለ ነገር ነው ማለት ነው። ከዛስ ወንድ ልጅም አለ። ወንድ ልጅ ማለት ምን ማለት ነው? የተፈጠረ አይደል? ሳይፈጠር ወንድ አለ እንዴ? ለኢየሱስ ጾታ አለ። መቼም ወንድ ነው፣ ብልት አለው። በስምንተኛው ቀን ተገርዟል። እንደዛ ከሆነ ኢየሱስ ምንድን ነው ነው ባጭሩ? ፍጡር አይደለም? ፍጡር ነው። ፍጡር እንደሆነ ወረድ ብለን እንደገና እናያለን ማለት ነው። እሺ ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ አላት ይላል። እርሱም ታላቅ ይሆናል የልዑል ልጅም ይባላል። አሁን ኢየሱስ የልዑል ልጅ ይባላል ከተወለደ በኋላ ማለት ነው። ጌታ አምላክም አለ። ኢየሱስ ኃያል አምላክ ነው ብሏል አይደል?
ጌታ አምላክ የሱ የሕፃኑ የጽንሱ የልዑል ልጁ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ኢየሱስ ኃያል አምላክ ሆኖ ሰማይና ምድርን ፈጥሮ ነው በዳዊት ስም የተሰየመው። ኢየሱስ ሰማይና ምድርን ፈጥሮ ነው። ልጄ ምንድነው እንደዚህ ያደረከ? እኔና አባቴ ስንፈልግ እየተጨነቀን ነበር አለችው። ሉቃስ ወንጌል ምዕራፍ 8 ምዕራፍ 2 ቁጥር 48 አካባቢ ያለውን ሰማይና ምድርን ዳዊትን ፈጥሮ ነው የዳዊት ልጅ ተብሎ ኢየሱስ ከ20 በላይ ቦታዎች ላይ መጽሐፍ ቅዱስ ላይ ተጠቀሰው። የዘላለም አምላክ ሆኖ ነው፣ አባትና አምላክ ሆኖ ነው፣ ፈጣሪ ሆኖ ነው ከብዙ ቦታ ላይ የአዳም ልጅ የተባለው፣ የዮሴፍ ልጅ የተባለው፣ የጸራቢ ልጅ የተባለው፣ ጸራቢ የተባለው። ኢየሱስ ራሱ ጸራቢ ተብሏል፣ የጸራቢ ልጅ ተብለዋል። እንደዚህ ስንል ምን አለው? አይ እኮ እሱ እኮ ለአንተ ብሎ ሊሰዋ መጥቶ እንደዚህ ተብሎ ተሰይመዋል ይላሉ። ለእኔ ለምንድን ነው የሚሰቀልልኝ? ኢየሱስ ተሰቅሏል የምትሉትን ከሆናችሁ በእናንተ አባባል ከሄደን የሙሴን ሕግ ስለሻረ ተጠያቂነት ነው የሚኖረው በሱ ላይ። ስለ እኔ ምንም ነገር የተሰቀለ ነገር የለም። እኔ ምንም አይነት ኃጢአት የለኝም። ከአዳም የወረስኩት ኃጢአት የለኝም። ኩሉ ብኑ አደም ኸጣ። ነገር ግን እኔ የአዳም ልጅ ሁሉ ተሳሳች ሊሆን ይችላል። እኔ በበኩሌ የምሰራ ነገር ሊሆን ይችላል። ከአዳም የወረሱት ቅንጣት አክል የለም። ገባችሁ? ኢየሱስ ተሰቀለ የምትሉትም ከሆናችሁ የሙሴን ሕግ ስለሻራ ተጠያቂነት ይኖረዋል እንጂ ሌላ አይደለም። እኔ አሁን ተሰቀለ ብዬ አይደለም የሚያምነው፣ በእናንተ አባባል ነው እየሄድኩ ያለሁት እዚህ ጋር። ኢየሱስ ተሰቀለ ተገረፈ የምትሉት ከሆናችሁ በሙሴ ሕግ ላይ መገረፍና መሰቀል፣ አንድ ሰው ለኃጢአት መሰቀል ስለሌለ ለዚህ ተጠያቂ ይሆናል እንጂ ሌላ ነገር አይደለም። ባጭሩ እስኪ እናንሳው የተወሰነውን ትምህርት ማለት ነው ከ Bible። ኢየሱስ ተሰቀለ ተገረፈ የምትሉት ከሆናችሁ ማንሳት ይቻላል ባጭሩ። በትንቢተ ሕዝቅኤል ምዕራፍ 18 ላይ እስኪ ገብቼ ላነባችሁ። ነገር ግን ይሄን አልጨረስኩም። መጀመሪያ ልጨርስ ኢንሻአላህ ሉቃስ ወንጌሉን። እሺ፣ ሉቃስ ወንጌል ጌታ አምላኩም የአባቱን የዳዊትን ዙፋን ይሰጠዋል አለ። ማርያምም መልአኩ ወንድ ስለማይነካ ይህ እንዴት ይሆናል አለችው ይላል። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልንም ኃይል ይጸልልሻል። ስለዚህ ዳግም ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። ተመልከቱ፣ እዚህ ጋር ከማርያም ተወልዶ ቅዱስ የእግዚአብሔር ልጅ ይባላል። አንድን ክርስቲያን እኛ የምንጠይቀው ምን ብለን መሰላቸው? ኢየሱስ ከማርያም ሳይወለድ በፊት የእግዚአብሔር ልጅ ነበረ ወይ ብለን መጠየቅ አለብን። አዎ የሚሉት ከሆነ ማስረጃ እንፈልጋለን። አይደለም የሚሉት ከሆነ ታዲያ ኢየሱስ ክርስቶስ ከማርያም ተወልዶ እንጂ የቅዱስ የእግዚአብሔር ልጅ የተባለው በፊት አይደለም የተባለው። አዎ ብሎ ማስረጃ ከሰጡ ከማን ጸነሰ? እግዚአብሔር ራሱ ጸንሶ ወለደ። መቼም ቅዱስ የእግዚአብሔር ልጅ የሚባለው ከአንቺ የሚወለድ ነው የሚለው እዚህ ጋር ከተወለደ በኋላ ነው ቅዱስ የእግዚአብሔር ልጅ የሚባለው። የምትወልጂ ቅዱስ የእግዚአብሔር ልጅን አይደለም። ከዛ በፊት የእግዚአብሔር ልጅ የነበረውን ትወልጃለሽ አይደለም። ከተወለደ በኋላ ቅዱስ የእግዚአብሔር ልጅ ይባላል ነው ያለው። ስለዛ በብሉይ ዘመንም ሆነ ከዛ በፊት ኢየሱስ ከማርያም ሳይወለድ በፊት የእግዚአብሔር ልጅ አልነበረም ማለት ነው። የእግዚአብሔር ልጅ ተብሎ የተጠራው መቼ ነው? ከማርያም ተወልዶ፣ ከድንግል ማርያም ተወልዶ ነው የእግዚአብሔር ልጅ ተብሎ የተጠራው። ከዛ በፊት የእግዚአብሔር ልጅ ተብሎም ተጠርቶ አይታወቅም። የእግዚአብሔር ልጅም አይደለም፣ እሱ ራሱም የለም። ከተወለደ በኋላ ነው የእግዚአብሔር ልጅ የተባለው ማለት ነው ባጭሩ። ስለዛ ከማርያም ተወልዶ የእግዚአብሔር ልጅ መባሉ ግልጽ ሆነ ፍጡርነቱን ያሳያል ማለት ነው። ኢየሱስ ክርስቶስ የፍጡር አይደለም የሚል ካለ አዲስ ትምህርት ነው ብለዋል። ልዩ ልዩ በአዲስ ትምህርት አትሸወዱ እያለ ነበር ታሪኩ። የስራን ይስጥ። ዘኍልቍ ምዕራፍ ኦሪት ዘዳግም ማለት ኦሪት ይቅርታ፣ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 19 አካባቢ ላይ አንድ ቦታ ብቻ እናነበውና እንወጣለን። ለቅድሙ መልስ ማለት ነው። ኃጢአት የሚሰራ ነፍስ ይላል 20 ላይ፣ ወይም እናንተ ግን የልጅ የአባቱን ኃጢአት 19 ላይ፣ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 19 ላይ እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገርን ባደረገ፣ ትእዛዛትን ሁሉ በጠበቀና ባደረገ ጊዜ ፍጹም በሕይወት ይኖራል አለ። እዚህ ጋር አንድ ልጅ ትእዛዛትን ከጠበቀ፣ መልካም ነገርን ካደረገ፣ ጽድቁን ከሰራ ያ ሰው ፈጽሞ ጻድቅ ይሆናል ይላል። ከዛስ 20 ላይ ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቃን ጽድቅ በራሱ ላይ ነው፣ የኃጢአተኞች ኃጢአት በራሱ ላይ ይሆናል። የኔ ጥያቄ ልጅ የአባቱን ኃጢአት የማይሸከም ከሆነ እኔም የአዳምን ኃጢአት የሚሸከም አይደለም ማለት ነው። አባትም የልጅን ኃጢአት የማይሸከም ከሆነ እኔ ለሰራሁት ኃጢአትም የኔ አባት የሚጠየቅ አይደለም ማለት ነው። የጻድቃን ጽድቅ በራሱ ላይ የሚሆን ከሆነ የራሴ ጽድቅ ለራሴ ነው ማለት ነው። የኃጢአተኞች ኃጢአት በራሱ ላይ የሚሆን ከሆነስ የአዳም ኃጢአት በአዳም እንጂ በእኔ አይደለም ማለት ነው። አዳም ለሰራው ኃጢአት እኔም ኃጢአተኛ አልሆንም። እኔም ኃጢአተኛ ለሆንኩት ደግሞ አዳም ኢየሱስ ክርስቶስ የሚሰቀል አይደለም። ኢየሱስ የሰራው ኃጢአት ካለ ይሰቀል፣ ይሄ አያገባኝም። እንደ ቁርአን አረዳድ ኢየሱስን እኔ የሚያከብርበት የሚያምንበት መንገድ አለ። ወደ Bible ከመጣን ኢየሱስ ተሰቅሏል የምትሉት ከሆናችሁ ኢየሱስ የሰራው ኃጢአት ኖሮ ተሰቅሎ ከሆነ እኔን አያገባኝም። ነገር ግን መጽሐፍ ቅዱስ የሚያስተምረው አንድ ሰው ለሰራ ኃጢአት አንድ ሌላኛው ኃጢአተኛ ስል እንደማይሆን፣ ሌላኛው ኃጢአት አንድ ሰው ጻድቅን ከሰራ ሌላ ደግሞ በሱ ፋንታ ጻድቅ እንደማይሆን ይናገራል። አበቃ። ሌላውን እንቀጥል እስኪ። በዚህ እናቆምና ሌላውን እንቀጥል።
ነው የሚል ካለ ይሄ እንግዳ ትምህርት ነው። ኢየሱስ ሁሉን ቻይ አምላክ ሊባል አይገባውም፣ የኃጢአት ስርየት በእሱ አይገኝም የሚል ካለ ይሄ እንግዳ ትምህርት ነው።
ስለ ኃጢአት ስርየት ነግሬያለሁ፣ የለም በኢየሱስ ላይ። ነገር ግን ኢየሱስ ሁሉን ቻይ አምላክ ነው የሚል ሰው ከሌለ ይሄ ስህተት ነው ብሏል። ኢየሱስ ሁሉን ቻይ ነው፣ ሁሉን ቻይ ነው። በጣም ያሳዝናል። እስኪ የኢየሱስን ንግግር ራሱ የራሱን ምስክርነት እስኪ እንየው ከ Bible አውጥተን። እኔ ምንም አልቀንስም አልጨምርም። Bible ላይ ሄዳችሁ ማየት ትችላላችሁ። እኔ ከፍቼ ላንብብላችሁ። በቃ እንግዲህ መምህር ተብዬው ይሄን ያህል ከዋሻ ክርስቲያኖች እናንተን ማን ነው የሚያስተምረው? እስኪ እንየው። ኢየሱስ ሁሉን ቻይ አምላክ ነው የማይል ካለ ይሄ ስህተት ነው ብለዋል። እንግዲህ እሱ ተሳሰተ ወይስ ማርቆስ ተሳሰተ እናያለን። እሱ ተሳሰተ ወይስ ማቴዎስ ተሳሰተ እሱ እናያለን ማለት ነው። እኔን ተሳስተሃል ማለት አትችሉም። መምህርም ቢሆን እኔን ሊከሰኝ አይችልም። እኔ ከ Bible አውጥቼ አንድን ነገር ከነገርኩ፣ ለምሳሌ እኔ አልሰረቁም፣ የሰረቀውን ሰው ወስጄ ካሳየው እኔ ሌባ አይደለሁም ማለት ነው። ልክ እንደዛውም አሁን ለምሳሌ ኢየሱስ ወይም መጽሐፍ ቅዱስ ላይ ያለውን ካስተማርኩ እኔ ሐሰተኛ አይደለሁም ማለት ነው። ማርቆስ ወንጌል እስኪ እንግባ፣ 13:32 ላይ እንግባ እስኪ። Bible ኣችን አልሐምዱሊላህ Bible በእጃችን ስላለ እስካሁን ክርስቲያኖች ጨጓራቸው እያጨሰ ነው። የራሳቸው ጉዳይ። ኢየሱስ በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀን አለ፣ ስለ ትንሣኤ ቀን፣ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም አለ። በራሱ አፍ ነው። ስለ ትንሣኤ ቀን አላውቅም ብለዋል። ታዲያ ኢየሱስ ሁሉን ቻይ አምላክ ነው? ኢየሱስ ሁሉን ቻይ አምላክ ነው ወይ? ክርስቲያኖች፣ ኢየሱስ በራሱ አንደበት በራሱ ንግግር ነው የተናገረው። እኔ ስለ ትንሣኤ ቀን አላውቅም አለ። ኢየሱስ ሁሉን ቻይ አምላክ ሆኖ ነው እኔ ስለ ትንሣኤ ቀን አላውቅም አለው? ፍርድን ለራሳችሁ። ቦታው ማርቆስ ወንጌል ምዕራፍ 12 ነው፣ ቁጥር 13 አንቀጽ 13፣ ምዕራፍ 13 አንቀጽ 32 እስከ 33 ባለው ላይ ማንም ገብቶ ማየት ይችላል ማለት ነው። አረ ብዙ መጥቀስ ይቻላል። እስኪ አንድ ቦታ ብቻ ልጨምርላችሁ። አንድ ቦታ ብቻ ልጨምርላችሁ። ማርቆስ ወንጌል ምዕራፍ 11 ከ12 እስከ 14 ባለው ላይ ማንም ማየት ይችላል። እስኪ እናነበው። በማግስቱም ከቤተልሔም ሲወጣ ተራበ። ቅጠል ያላት በለስን ከሩቅ አይቶ ምናልባት አንዳች ይገኝባት እንዲሆን ብሎ መጣ። በተስፋ ቃል። እስኪ ምናልባት የሚለውን እስኪ ስንቶቻችን ነን ይሄን የምንጠቀመው? ልክ እንደዛ ኢየሱስ ምናልባት በተስፋ ቃል፣ እርግጠኛም አይደለም። ይሄ ራሱ አለማወቅን ነው የሚያሳየው። ምናልባት የሚለው ተስፋ ቃል ራሱ አለማወቅን ያሳያል ማለት ነው። ገናም ድብን አድርጎ እንዳላወቀ ራሱ ይናገራል መጽሐፍ ቅዱስ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መጥቶ ምንም ነገር አላገኘባትም። ቅጠል የምታፈራበትን ቀን ኢየሱስ አላወቀም። እንዴት? ነገር ግን እኔ የዘራሁት ከሆነ ምናልባት ሊያውቅ እችላለሁ። አልፈርድም። ምናልባት እንግዳ ሊሆን ይችላል ኢየሱስ ለዛ ጋር ግን ይሁን እንጂ እዚህ ጋር ኢየሱስ ያቺ በለስ እንደምታፈራና እንደማታፈራ አላወቀም። የኢየሱስ እውቀት ኢየሱስ ሁሉን ቻይ ወይስ ግማሹን ቻይ ብዬ ሊውሰድ ነው? እኔ ነኝ የዋሸሁት? ማርቆስ ነው የዋሸው? ወላ መምህር ተብዬ ነው የዋሸው? ማርቆስ እዚህ ጋር ምን እያለ ነው? ኢየሱስ ፍሬ አገኛለሁ ብሎ ወደ እንጨት ሄዶ ፍሬ በለስ የምታፈራ ወራት ስላልነበረ አላገኘባትም። አለማወቁን ያሳያል ማለት ነው። ኢየሱስ ምን እንበለው ታዲያ እናንተ ክርስቲያኖች የዚህን መምህር ትምህርት ምን እንበለው? ወይም ማቆያ ክፍል አስገቡት። ምናልባት ማቆያ ክፍል ያስፈልጋል ይመስለኛል። እንደዛ ሊሆን ይችላል። መቼም ከመጽሐፍ ቅዱስ ውጪ የሆነውን እየተናገረ ያለው። እስኪ ማቴዎስ ወንጌል ምዕራፍ 5 ላይ እንየው።
ነገር ግን እዛ ላይ ኢየሱስ ሁሉን ቻይ አለመሆኑን ብዙ ነገሮችን ያሳያል። ለምሳሌ ምናልባት ብሎ ነው ሄደው በለሲቷን ነይ ብሎ አልጠራትም። አንድ ብላችሁ ያዙት። ሁለተኛ ደግሞ ሄዶ አላገኘባትም። ሶስተኛ ደግሞ ደርቀሽ ቅሪ ነው አለ። ከአሁን ጀምሮ ከአንቺ ማንም ፍሬ አይብላት፣ ደርቀሽ ቅሪ ነው አላት። ኢየሱስን ቆይ ነፍሰ ገዳይ እንበለው? ክርስቲያኖች ነፍሰ ገዳይ እንበለው? በለስ የምታፈራ ወት አልነበራትም። ሄዶ ባለማግኘቱ ሰደባ፣ ደርቃ ቀረች። ምን እንበለው? ቆይ እስኪ ምንድን ነው የምንለው እዚህ ጋር ኢየሱስን? እኔ እንደ ቀልድ አይደለም የሚያወራው፣ እውነትን ነው እየተናገርኩ ያለሁት። በለስ የምታፈራ ወራት ካልነበረች እሷ ምን ታድርግ? መውለድ አለመውለድ የበለሷ መውለድ አለመውለድ የፈጣሪ ውሳኔ ነው። ፈጣሪ ባለ ሰዓት ነው የምትወልደው የምታፈራው በለስ። ታዲያ ፈጣሪ ባለ ሰዓት ከሆነ፣ ያ የበለስ ፈጣሪው ኢየሱስ ከሆነ፣ ኢየሱስ ራሱ አሁን ለአሁን ውለጂ ማለት ሲገባ እንዴት ይሰድባል? በለሷን እንዴት ደርቀሽ ቅሪ ይላታል? ነፍሰ ገዳይነቱን ያሳያል ማለት ነው። ይህንን ነው የሚያሳየው Bible። እኔ አያገባኝም። ኢየሱስ ሆይ እኔ ወዳለሁ ወንድሜ ነህ። ባጭሩ Bible የሚናገረው ይህንን ነው። አያገባኝም። ሌላ ምንድን ነው ለማለት የፈለግኩት ማቴዎስ ወንጌል ላይ ምዕራፍ 5 ማቴዎስ ወንጌል ምዕራፍ 5 ቁጥር 18 አካባቢ ላይ ምን ይላል መሰላችሁ? እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ካለ በኋላ ምን ይላል? እንግዲህ ከነዚህ አለ ኢየሱስ፣ በደንብ ተከታተሉት። ከነዚህ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲህ የማያስተምር ማንም ሰው ቢኖር በመንግስተ ሰማያት ታናሽ ይባላል ይላል። አልሐምዱሊላህ ታሪኩ ተብዬው መምህር፣ አሁን አንተ በአንተ አጠራር በመጽሐፍ ቅዱስ ከሄደን በመንግስተ ሰማያት ታናሽ ተብለሃል። ንስሐ ግባ ና ወደ እስላም። ለምንድን ነው እንደዚህ ለማለት የፈለግኩት? ኢየሱስ ሁሉን ቻይ ነው አልክ። ሁሉን ቻይ ነው አልክ። ሁሉን ቻይ ለመሆኑን መጽሐፍ ቅዱስ ተናገረ። ከሕግ አንዲትን የሚሽር ነው ያለው፣ ወይም አንዲትን ነጥብ ለሰው የማያስተምር ነው ያለው። እዚህ ጋር በደንብ አስተውል። አንተ ለሰው ባለማስተማሪና በመደበቅ በመሻሪ በመንግስተ ሰማያት ታናሽ ተብለሃል ማለት ነው። ሌላ ደግሞ ኢየሱስ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ፣ ምዕራፍ 4 ቁጥር 6 አካባቢ ነው። ቅድም ብዙ ቦታ ጠቅሻለሁ። ነብይ መሆኑን ተጠቅሷል። አንተ ደግሞ ነብይ አይደለህም አልክ፣ ነብይ አይደለም አልክ። አሁንም ከሕግ ሽረሃል፣ በመንግስተ ሰማያት ታናሽ ተብለሃል። መምህር ሆይ ንስሐ ግባ ይላለሁ። ንስሐ ግባ ይላለሁ ባጭሩ። እና ወደ እስላም ንስሐ መግባት ብቻ በቂ አይደለም። ዞሮ ዞሮ ኃጢአተኛ ነህ፣ ያለህበት ጨለማ ነው። ፍጡርን ከማምለክ ስላሴ እያልክ አማልክትን ከማምለክ ቀጥታ ወደ እስላም መምጣት አለብህ። ወደ አንድ ፈጣሪ፣ አንድ ፈጣሪ ወደምናመልክበት ማለት ነው። አሳምሩበት እዚህ ጋር። ሌላ ደግሞ ኢየሱስ ፍጡር አይደለም ብለሃል። ኢየሱስ ፍጡር አይደለም በማለትም ንስሐ ልትገባ ይገባል። ኢየሱስ አንድችንም ነጥብ ለሰው የማያስተምር ብሎ ነው ያስቀመጠው። አላስተማርክም ማለት ነው። እሺ ሌላም አንድ አለ።
ክርስቶስ እቅፍ እባካችሁ አትውጡ። ከሱ በቀር አባት የለም። ከሱ በቀር እንባን የሚያብስ የለም። ከሱ በቀር ገበናችንን የሚሸፍን ስብራት
እዚህ ጋር ቆም እንበልና ኢየሱስ ከሱ በቀር አባት የለም ብለዋል። አሁንም ግልጽ የሆነ ውሸት ነው ያዋሸው። እሱም ዮሐንስም ዮሐንስ መልእክት ላይ ተናግረዋል፣ እሱም ጠቅሰዋል እሱን። ነገር ግን ኢየሱስ የተናገረው ንግግርና ይህ የመምህር ተብዬው ንግግር ይጋጫል። ባጭሩ ከሱ ውጪ ማንም አባት የለም ብሎ ነው የተናገረው። ኢየሱስ ከ30 በላይ ከ40 በላይ በሚሆኑት ላይ መንግስተ ሰማያት ላለው አባታችሁ እያለ የተናገረበት አጋጣሚ አለ። መንግስተ ሰማያት ላለ አባታችሁ፣ እሱ አባት ሳይሆን መንግስተ ሰማያት ላለው ነው የክርስቲያን አባት። እንደዛ ከሆነ ክርስቶስ ለእናንተ አባት ከሆነ እግዚአብሔር አያቱ ነው። እግዚአብሔር አያቱ ነው ማለት ነው ለእናንተ። ከእሱ በቀር አባት የለም ብለዋል። እዚህ ጋር ክርስቶስን አባት ብለን ከወሰድ ነው በእናንተ አጠራርና በእናንተ አባባል፣ እግዚአብሔር ደግሞ ምንድን ነው? አያቱ ነው ለእናንተ። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር እየጸዳ ነው። ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ምን ይላል መሰላቸው? አባታችሁ አንድ እርሱ የሰማይ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። በምድር ላይ ማንንም አባት ብላችሁ አትጥሩ አለ። አሁን ይህ መምህር ተብዬው ኢየሱስ አባት ነው በማለት በመንግስተ ሰማያት ታናሽ ተብለሃል ወይስ አልተባልክም? ተብለሃል። ብቻ በመንግስተ ሰማያት ታናሽ መባል አይደለም፣ ብዙ ጉድ አለ ገና። ኢየሱስ በማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 8 ቁጥር 44 አካባቢ ላይ እንደተናገረው የሚዋሽ ዲያብሎስ ነው ብለዋል ማለት ነው። በመዋሸት ከሰውነት ወደ ዳብሎስነት ተቀየርክ ማለት ነው። አሁን ለአሁን በመዋሸት ብቻ ከሰውነት ወደ ዳብሎስነት ነው የተለወጥከው። ስለዛ ዳብሎስ ብዬ ቢጠራ ቅር እንደማይልህ ተስፋ አድርጋለሁ። ምክንያቱም የሚዋሽ ዳብሎስ ነው ብሎ ስላስቀመጠ ማለት ነው። እኔ ስድብ አይደለም፣ ያለውን ነገር ነው የተናገርኩ ያለሁት። ከመጽሐፍ ቅዱስ ነው የተናገርኩ ያለሁት። ሌላ ደግሞ ወደ ቁርአን መጥቶ ኢየሱስ አምላክ ተብሏል ምናምን እያለ እያቀባጠረ ነበር። አሁን ለዛ ለተራው አሉባልታ መልስ አንሰጥም። ግን የራሱን ወይም የፈለገ ሰው በድምጽ አውጥቶ ይናገር እስኪ። ተደብቆ ሳይሆን እስልምና እንዲህ ይላል በለው እስኪ። ስጋ እንደሚያከፋፍል ስጋ ሁላቸውም ንጽጽር አስተማሪዎች በሙሉ የአንተን ድምፅን ነበር የሚከፋፈሉት። ተደብቆ መናገር አይደለም። ችሎታ ያለ ሰው ከሆነ መጥቶ ቀጥታ ኢየሱስ አምላክ ነው ብሎን በ Bible ውስጥ ላይ በቁርአን ውስጥ ላይ ካገኘ መጥቶ ከኛ ጋር መወያየት ነው ያለበት። ከመጋረጃ ጀርባ ሆኖ አትንኩኝ ምናምን እንደዚህ ነገር አይሰራም። ችሎታ አለ መጥቶ መናገር ይችላል ለማለት ፈልጌ ነው። ሌላ ደግሞ ኢየሱስን እግዚአብሔርን መቼም ከቶ ማንም ያየ የለም ብለዋል። ዮሐንስ በምዕራፍ 4 አካባቢ ይመስለኛል። በአባቱ እቅፍ ያለው አንድያ ልጁ ስለ እርሱ ተረከ ነው የሚለው። በአባቱ እቅፍ ያለው። ስለዛ ኢየሱስን አባት የምትል ከሆንክ እግዚአብሔር ለአንተ አያቱ ነው ማለት ነው። አዎ አያቱ ነው የምትል ከሆንክ Bible ውስጥ ላይ አንድም ቦታ ላይ ለክርስቲያኖች እኔ አያቱ ነኝ ያለው የለም። ዳብሎስ ሆንክ ማለት ነው። እኔን አያገባኝም። ጨርሻለሁ ይመስለኛል።
ክርስቶስ እቅፍ እባካችሁ አትውጡ። ከሱ በቀር አባት የለም። ከሱ በቀር እንባን የሚያብስ የለም። ከሱ በቀር ገበናችንን የሚሸፍን፣ ስብራታችንን የሚጠግን፣ ጭንቀታችንን የሚያጸና ከክርስቶስ ኢየሱስ በቀር ማንም የለም።
መምህር ግን እያለቀሱ ነው ወይስ እንዴት ነው? ንግግራቸው በጣም አልገባኝም። ከእሱ በፊት ከእርሱ ውጭ ስብራታችንን የሚጠግን አለ። ተሰብረሃል እንዴ? ኧረ እኔም ኡጌሻ ነኝ ሊያስብ እችላለሁ። በእውነት የተሰበረው ነገር ካለ ችግር የለም አስራለሁ፣ ዘና አድርጌ ማለት ነው። ኢየሱስ ብቻ አይደለም። ኢየሱስ እኔ ከራሴ አንዳች ሊያደርግ የማይቻለኝም ብሏል። ለአንተ ምናልባት አሁን ምድር ላይ ያለት እኔ ስለሆን ቅርብ ሊሆን ይችላል። እኔ አስራለሁ የተሰበርክ ከሆንክ ማለት ነው ባጭሩ።
ለዚህ ነው እኮ በመጽሐፍ ቅዱስ ጌታ ከፊት ሁሉ ላይ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ያስወግዳል።
ኢየሱስ ስብራትን ለመጠገን ይቅርና እኔ ከራሴ አንዳች ሊያደርግ አይቻለኝም ብሏል። ብዙ ክርስቲያኖች አይ ስላሴን ስላልጨመረው ነው ብሎ የተናገሩት አሉ። ሄዳችሁ አንብቡ። እኔ በራሴ ሳይሆን ከራሴ ነው ያለው። ከራሱ በራሴ አይደለም ያለው። ከራሴ አንዳች ሊያደርግ አይቻለኝም ነው ያለው ኢየሱስ። ይህን ነው የሚለው ማለት ነው። ስለዛ ጨርሻለሁ። የመምህሩ ንግግር ይህን ይመስላል። አምላካችን አላህ ሱብሓነሁ ወተዓላ ቅኑን መንገድ ይምራቸው። መመራቱ መጥፎ ከሆነም ደግሞ ምንም ማድረግ አይቻልም። የአላህ እርግማን በእናንተ ላይ። በጣም የሚዋሽ ሰው ሆኖ ነው ያገኘሁት ይህንን ታሪኩ የሚባለው ማለት ነው። በጣም የሚዋሽ ሆኖ ነው ያገኘሁት ይህንን ታሪኩ የሚባለውን ሰውዬ። መጽሐፍ ቅዱስ እኔ ስለ ቁርአን ብቻ የሚዋሽ መስሎኝ ነበረ። ወላሂ ስለ ቁርአን ብቻ የሚዋሽ መስሎኝ ነበረ። ላካስ ከ Bible ም ይዋሻል በጣም። እናም የቁርአን እንቶና ከ Bible ነው በጣም የዋሸው። በየቀኑ ከሚያነበው ማለት ነው። በየቀኑ ከሚያስተምረው መጽሐፍ ዋሽቷል። ደግሞ መዋሸቱ ዳብሎስ እንደሚያደርገው እያየ ማለት ነው። እሺ አሁን ጥያቄ ካላችሁ መጠየቅ ትችላላችሁ። ሊወጣ ነው። ክርስቲያኖች ስድብ ቀዶ አይገባ። የእናንተ ስድባን መስሚያ ጥጥ ነው። የፈለጋችሁ ተሳደቡ። ክርስቶስ ሰድቧችሁ የለም እናንተን ቀቅላችሁ ብሎ ስድብን ከፈለጋችሁ አያገባኝም። እኔ ጥያቄ ካላችሁ መጠየቅ ትችላላችሁ። አፈር ምግብ ቢሆንማ እበላለሁ እኮ ፋስክ አፈር ምግብ ቢሆንማ እበላለሁ። ምግብ አይደለም ለእኔ አይደለም የተፈጠረው ማለት ነው። አፈር ምግብ አይደለም፣ አፈር የሚታፈላውን ነው የምንበላው ማለት ነው። እንዴት እንደሚታስቡት እኔ እንጃ። አንድ በጣም የገረመኝ ነገር አለ ወላሂ። ይሄ መምህር ማለት ነው ምን አለ መሰላችሁ? ለሙስሊሞች ጀነት ላይ ሚስት አለ አለ። እኔ የምለው ከጀነት ተባረርኩ ብለህ 24 ሰዓት የሚታለቅሰው ለምንድን ነው አንተ? እኔ በምን ጭንቅላት ወላሂ አንዳንድ ሰዎች እንዴት እንደሚያስቡት በጣም ነው የገረመኝ። ገና ጀነት ውስጥ ላይ መጋባት አለ የሚለውን በዝሙት አድርጎ ተናግሯል። አቡ ሀይደር ዘቅዘቅ አድርጎ መልስ ሰጥቶ ነበር። ነገር ግን እኔ የገረመኝ አንድ ነገር አለ። ምንድነው ያለው? ጀነት ውስጥ ላይ መጋባት አለ፣ ዝሙት አለ አለ። እኔ የምለው አዳምና ሔዋን ድንጋይ ሆኖ ነበር የተፈጠሩት ጀነት ውስጥ ላይ ወላ ወንድምና እህት?
ምን ሆኖ ነው የተፈጠሩት? አሞራ እንዳንል አሞራም ይጋባሉ፣ ይፋከናሉ ማለት ነው፣ ይባዛሉ። ባጭሩ ብዙ ተባዙ ብሎ የፈጠረው እግዚአብሔር የቱ ላይ ነው? ገነት ውስጥ ላይ ነው አይደል? ስታስቡት እንደ ሰው ማሰብ አለባችሁ። አንድን ሃይማኖት እናቋሻለን ብላችሁ ራሳችሁ ራሳችሁን እንደምታቋሹት አላወቃችሁትም። ጀነት ላይ ምስት መኖር ዝሙት ነው የምትሉት ከሆናችሁ ቁጥር አንድ እግዚአብሔር ነው የፈቀደው ማለት ነው ዝሙትን። አዳምና ሔዋንን ፈጠራ፣ ብዙ ተባዙ ብሎ ተገናኙ ብሎ ማለት ነው። ስሜታዊ አድርጎ ፈጠራ። ከፈጠረ ደግሞ እግዚአብሔር ነው የፈቀደው ማለት ነው ዝሙትን። በጣም ትገርማላችሁ። ወላሂ በጣም ነው የሚገርመኝ ማለት በጣም ነው የገረመኝም በጣም ነው የሚገርመኝም የእናንተ ነገር ስታስቡ እንደ ሰው አስቡ። እግረ መንገድ እኮ እግዚአብሔር ነው እየሰደባችሁ ያላችሁት። ለነገሩ እናንተ ምን እኔ እኮ ኢየሱስን አንድ ሰው መጥቶ አይሁዳኖች ዲቃላ በሚሉት ነገር አሁን ውስጤ ምን ያህል እንደሚቃጠል ቢታውቁት፣ እናንተ አምላክ በምትሉት ውስጤ ምን ያህል እንደሚቃጠል ቢታውቁት በጣም ይገርማል። ግን እናንተ እግዚአብሔር እንኳን ለመስደብ ከጳውሎስ ጀምራችሁ አጠቃላይ Bible ኣችሁና እናንተ ምን ያህል እንደምትሰድቡት አላወቃችሁትም። ጳውሎስ እኮ ሞኝ ነው ያለው እግዚአብሔር፣ ደካማ ነው ያለው፣ ሞኝ ነው ያለው ጳውሎስ። ከዚህ በላይ ስድብ አለ? ለእናንተ ምንም ስለማይመስላችሁ ነው። አዳምና ሔዋን እንኳን ገነት ላይ አድርጎ ፈጥሮ እናንተ ምን ትላላችሁ? ሙስሊሞች ገነት ላይ ይጋባሉ ብላችሁ ትሳደባላችሁ። እህትና ወንድም ናቸው ወይስ አዳምና ሔዋን ድንጋይ ሆኖ ነው የተፈጠሩት? ለምንድን ነው የተፈጠሩት አዳምና ሔዋን? ይህንን ለራሳችሁ መልሱ። እሺ ክርስቲያኖች፣ ሸምስዬ መጀመሪያ ሰላም ብያለሁ ማለት ነው። አዎ አንዳንዴ ያው መልስ መስጣትማ ምንም ፋይዳ የለውም። የፈለገ ይንጫጫ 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 ይንጫንጫ፣ እኛ እንማራለን። ያወቅነውን ደግሞ ለእናንተ እናሳውቃለን። እናንተም ያወቃችሁት ማስተላለፍ ነው። ምክንያቱም ተሸክመናል አማናን በጫንቃ ላይ። لا نبي بعدي ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከኔ በኋላ ነቢይ የለም ብለዋል። ነቢይ ከሌለ እኛ ነን ማድረስ አለብን። ቅጥል ይባልላለሁ። እኔ ዛሬ መጽሐፍ ቅዱስን በማንበቤ ከአንተ በላይ የተቃጠለ ማንም የለም ብዬ ነው ተስፋ የሚያደርገው። እኔ ኢየሱስን ወድጄማ ለኢየሱስ ብዬ እንኳን ለወንድሜ ቢቃጠል ምንም ችግር የለም። በጣም ነው የሚወደው ወንድሜን፣ በጣም ነው የሚወደው። ሰላም በሱ ላይ ይሁን። ሁሌም ዱዓ የሚያደርግበት ነው። ስም በሚወሳበት ጊዜ ሁሉ ሰላም በሱ ላይ ይሁን፣ የአላህ ሰላም እዝነት በሱ ላይ ይሁን ሁሌም ነው የሚለው ማለት ነው። እና እስኪ የምትሳደቡት ሸምሰዲን ተሳስቷል የምትሉት ከሆናችሁ ማለት ነው ወረድ ብላችሁ ይህንን ልክ እንደወጣችሁት ታች ላይ የዋትስአፕ link አስቀምጫለሁ። ያንን link ጭናችሁ ገብታችሁ መወያየት ትችላላችሁ። ምናልባት live ላይ እንደዚህ እንትን መሆን ማይመቻችሁ ከሆናችሁ የዋትስአፕ group link አለ። ያንን link ጭናችሁ ገብታችሁ እኔንም ማግኘት ትችላላችሁ። ስህተቴን ማረም ትችላላችሁ። ውይይት ማድረግ ትችላላችሁ። እዚህ ላይ ያሉት ልጆችም እዛ ላይ አሉ። ሁለት group አለ። ከ50 በላይ የሆኑት ልጆች አሉ። አንተ ቁም ነገር አውርተህ የእኔን ስህተት ካረምክ በሁለቱም group ላይ share አደርጋለሁ በነፃነት ማለት ነው። ምንም ችግር የለም። ችሎታ አለኝ አቅም አለኝ የሚል ሰው link አስቀምጫለሁ ታች ላይ link ኡን ጭነህ መግባት ትችላለህ። ከዚህ በፊት ቁጥሬን ለቅቄያለሁ፣ መምጣት ትችላለህ። ስህተት አለኝ የምትል ከሆንክ ማለት ስህተት ተሳስተሃል፣ የሌለውን ተናግራል የምትል ሰው ከሆንክ ግባ። አሁን ፍቃደኛ ነኝ 100%። ዛሬ ሰዓትን በጣም እየሄደ ነው። አላህ ስብሐነሁ ወተዓላ ለሁላችሁም ሂዳያ ይስጣችሁ፣ ወደ ቀጥተኛው መንገድ የሚምራችሁ ከጨለማ ወደ ብርሃን አምላካችን አላህ ስብሐነሁ ወተዓላ። ሰይጣን ወደ ሱረቱል በቀራ ላይ ተጠቅሶ ነበር። እሱን ብቻ አንብቤ ሊወጣ ፈልጋለሁ ማለት ነው። ደቂቃ ቢረዝምም ይቅርታ እያደረጋችሁት ኢንሻአላህ። ሱረቱል በቀራ ላይ አንድ ቦታ በጣም አስፈላጊ የሆነ ቦታ አለ። يخرجوهم من الظلمات إلى النور ነው ምንድን ነው የሚለው? እስኪ تلك الرسل فضلنا አላህ ስብሐነሁ ወተዓላ በሱረቱል በቀራ አንቀጽ ምዕራፍ 2 አንቀጽ 257 ላይ الله ولي الذين آمنوا يخرجوهم من الظلمات إلى النور ይላል። አላህ ለእነዚህ ላመኑ ሰዎች ምንድነው? ወዳጅ ነው አለ። يخرجهم من الظلمات ከጨለማ ያወጣቸዋል፣ إلى النور ወደ ብርሃን አለ። والذين كفروا አለ እነዛ የካዱት አለ أولياؤهم الطاغوت ለነሱ ወዳጆች ወይም ረዳት የሚባሉት ጣዖቶች ናቸው። يخرجونهم ያወጣሉ፣ من النور ከብርሃን إلى الظلمات ወደ ጨለማ ይላል። أولئك أصحاب النار አለ። እነዛ እኮ የጀሃነም ጓዶች ናቸው፣ የእሳት ጓዶች ናቸው አለ። هم فيها خالدون በዛም ውስጥ እነሱ ዘውታሪዎች ናቸው አለ። አላህ የእነዛ ያመኑ ሰዎች ረዳት ነው። ከጨለማዎች ወደ ብርሃን ያወጣቸዋል ይላል። እነዛ የካዱት ረዳቶቻቸው ጣዖታት ናቸው። ከብርሃን ወደ ጨለማ ያወጣቸዋል። እነዛ የእሳት ጓዶች ናቸው፣ እነርሱ በውስጡም ዘውታሪዎች ናቸው ብሎ ያስቀምጣል። ስለዛ ጣዖታቸውና እናንተ በጨለማ ከምትነዱት ይልቅ እንደ በግ እንደ ፍሬን እንደተቆረጠ መኪና ከምትሆኑት ኑ ወደ እስላም ብርሃን ላይ ግቡ፣ ብርሃንን ተከተሉ፣ ትድናላችሁ። ቀጥተኛው መንገድ መያዝ አለባችሁ። ምናልባት ዛሬ በተኛሽበት ልትሞቺ ትችያለሽ። ስትጠጪ ስትበይ ልትሞቺ ትችያለሽ። ከመሞትሽ በፊት ነፍስሽን ማዳን አለብሽ። ሐቅን መያዝ አለብሽ። በያላችሁበት ሰላም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።